12 ከቁጥር ከ1 ጀምሮ ያለውን ቃል እናንተ ታነባላችሁ። እኔ ከ4 ጀምሮ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ከማንበቤ በፊት እጸልያለሁኝ። በናዝሬቱ በኢየሱስ ስም ሰማይ በአንጻራችን ይከፈት። እንግዳ የሆነ ያንተ መለኮታዊ ኃይል በእያንዳንዳችን ላይ ይሁን። መናገር የተገባይን ሁሉ አንተ ተናገር። መመለስ ካለብን ነገር በኢየሱስ ስም መልሰን። ስለሰማክ ተባረክ። በኢየሱስ ስም አሜን። ሃሌሉያ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን ምንድን ነው? አንድ ነው። የዛሬ የትምህርት ርዕስ መንፈሱን ምን አታጥፉ? አታጥፉ። ብዙ አይነት የጸጋ ስጦታዎች ሲኖሩት በመጽሐፍ ቅዱስ ላይ በብዙ አይነት ታምራቶች፣ ድንቆች እግዚአብሔርን እንዲያገለግሉ የተለያየ የጸጋ ስጦታዎቹን እግዚአብሔር አምላክ ለሰው ልጆች ሰጥቷል። የእግዚአብሔርን የተሰጠውን የጸጋ ስጦታዎቹን የሚያበላሹ ነገሮች አሉት። ሙሉ ሐሳቡን ካነበብኩ በኋላ እንሄዳለን። የጸጋ ስጦታዎች ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎቱም ልዩ ልዩ ነው፣ ጌታ አንድ ነው። አሰራሩም ልዩ ልዩ ነው። ሁሉንም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ኢየሱስ ክርስቶስ ያድናል። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱ በዛ መንፈስ እውቀትን መናገር ይሰጠዋል። ለአንዱ በዛ መንፈስ እምነት፣ ለአንዱ በአንዱ መንፈስ የመፈወስ ስጦታ፣ ለአንዱ ታምራትን ማድረግ፣ ለአንዱ ትንቢትን መናገር፣ ለአንዱ መናፍስትን መለያት፣ ለአንዱ በልዩ አይነት ልሳን መናገር፣ ለአንዱ በልሳን የተናገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ይሄን ሁሉ የሚያደርገው ማን ነው? መንፈስ። እስቲ መንፈስ በሉ። ይሄን መንፈስ የሚያበላሸው ነገሮች አሉት። ይሄ መንፈስ ከውስጣችን እንዲጠፋ እንዲበላሽ የሚያደርጉ ነገሮች ምንድን ነው ብላችሁ ከጠየቃችሁኝ፣ በዘረኝነትና በጎሰኝነት spirit ውስጥ ካለን፣ መከባበር፣ መናናቅ በውስጣችን ውስጥ ካለ ይሄኛው መንፈስ አስተውሉ። አንዱ ጌታ የሁሉ አምላክና ጌታ ነው። በትዕቢት እየተነፈን የተሰጠን የጸጋ ስጦታዎች እግዚአብሔር አምላክን እንድናገለግል ብቻና ብቻ ነው የተሰጠው። ሃሌሉያ! ከዛ ውጭ በሌላ ዓላማ ውስጥ መጽሐፍ ቅዱስ ላይ የሚናገረው ትዕቢት ውድቀትን ትቀድማለች ነው የሚለው። ሰይጣን ዲያብሎስ የወደቀበት የመጀመሪያ በትዕቢት ተነፋ፣ በትዕቢት ሌላ ሆና እግዚአብሔር ያደረገውን ሁሉ አደረኩ እኔ። የእኔነት ስሜት ሳናውቅ በእኛ ውስጥ ከገባስ አወዳደቃችን ቅርብ ነው። የእኔነት ስሜት ከባድ ነው። ኢየሱስ ክርስቶስ ያድናል፣ ይታደጋል። እኔ አደረግኩኝ፣ እኔ ጸልዬ እንዲህ ሆና፣ እኔ የሚለው ሰይጣን ዲያብሎስ በትንቢተ ሕዝቅኤል ምዕራፍ 28ኛ ምዕራፍ ከቁጥር 13 ጀምሮ ሲናገር ስለ ሰይጣን ወይም እንዴት እንደወደቀ ስለ አወዳደቁ መጽሐፍ ቅዱስ ላይ ሲናገር ቶፓዞን፣ ወርቅ፣ አልማዝ ሁሉንም ነገር ለአንተ ሰጠው፣ አንተ ጋር ነበረ። በንግድ ብዛት ዓለምን ሁሉ ዞሪው አለ። ሰይጣን እንደዛ ብሎ መጽሐፍ ቅዱስ ላይ ሲናገር ነጋዴ ነው ማለት ነው። በንግድ ብዛት ዓለምን ሁሉ ዞሪው ካላ በኋላ አልማዝ፣ ቶፓዞ፣ ወርቅ፣ ብርሌ ሁሉ ነገር በእጅ ነበር አለ። የነበረውን ነገር አንተን አለ እግዚአብሔር አምላክ እሱን ሲፈጥር የእግዚአብሔርን ዙፋን እንድትጋርድ ፈጠሪው ይላል። በተፈጠርክ ቀን ይላል እንድትጋርድ የዜማ ዕቃዎች ሁሉ ባንተ እጅ ነበሩ አለ። ሰይጣን ዲያብሎስን ከመውደቁ በፊት በሱ እጅ እነዚህ በጋና፣ ማሲንቆ፣ ሁሉ ነገር በዲያብሎስ እጅ ነበር። ይሄ ሰይጣን የወደቀው መልአክ የሚባለው ክሩብ የሚባለው በእኔነት ስሜት ራሴን እኔ እኔ የሚለው ስሜት ውስጥ ስትገባ አለ ጣሊው ነው የሚለው መጽሐፍ ቅዱስ። ሳናውቅ እንዳንስት እግዚአብሔር ይጠብቀን። ስለ ጸጋ ስጦታዎች እየተናገርኩ ነኝ። የተከበራችሁ የእግዚአብሔር ቤተሰቦች መንፈስን አታጥፉ። እየተከተላችሁ ያላችሁት አንድ መንፈስ ነው። የጠጣችሁት ምንጭም እሱም የናዝሬቱ ኢየሱስ ክርስቶስ ስለሆነ ምንጩን ምሰሉ። እኔ ክርስቶስን እንደሚመስል እኔን ምሰሉ ብሎ ሐዋርያው ጳውሎስ እንደተናገረ እንምሰል። ከእኔነት መንፈስ ውስጥ እንውጣ። ሃሌሉያ። አካል ብዙ ብልቶች እንጂ አንድ ብልት አይደለምና። ቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 14 ደርሻለሁኝ። አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል፣ ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለት የአካል ክፍል መሆኑ ይቀራልን? የአካል ሁሉ ዓይን ቢሆን፣ አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን እግዚአብሔር እንደወደደ ብልቶች እያንዳንዳችሁ በአንድ በአካል አድርጓል። ሁሉም አንድ ብልት ቢሆንስ አካል ወዴት ሆነ? ዳሩ ግን ኢየሱስ ክርስቶስ ያድናል። አሁንም ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ኢየሱስ ክርስቶስ ያድናል። ከኔ ጋር ናችሁ? አንተ ሰው ነህ ስትባል አይ እኔ ሰው አይደለሁም በግ እሆናለሁ ብትል ትችላለህ?
አንተ ፍየል አይደለም፣ በመልኬና በአምሳሌ አንተን ሰው አድርጌ ፈጥሬአለሁኝ። አንድ ሰው ነህ ስትባል አይደለውም ትልና በብሔር ትከፋፈላለህ፣ በዘረኝነት ትከፋፈላለህ፣ በጎሰኝነት ትከፋፈላለህ። አንተ የእከሌ፣ አንቺ የእከሌ ነሽ ትባባላለህ። ከዛ መንፈስ ውስጥ እግዚአብሔር አንተን ያውጣክ፣ እኔን ያውጣኝ። እግዚአብሔር እንዲህ ብሎ የጸጋ ስጦታዎቹን ሲሰጥ እኔ እንዲህ ነኝ በማለት ዘራፍ ትላለህ። እግዚአብሔር ከዛ መንፈስ ውስጥ ያውጣክ፣ ያውጣኝ። እጅ እኔ እግር አይደለሁም፣ አንተ እጅ ነህ፣ በቃ ራስህን ብቻ ቻል ቢል አይችልም። እንደዛ ማለት እኮ ነው እያለ ያለው። የናዝሬቱ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15ኛ ምዕራፍ ላይ እንዲህ ብሎ ነው የተናገረው። እውነት እውነት እላችኋለሁኝ እውነተኛ የወይን ግንድ እኔ ነኝ አለ። ሃሌሉያ። ገበሬውም አባቴ ነው። ግንዱ ማን ነኝ? እኔ ነኝ። ግንዱ እኔ ነኝ ካላ ገበሬው ማን ነው አለ? አባቴ ነው አመለከተ። አንተ እጅ ብትሆንም እግርም ብትሆን በታረቀኝ ላይ ነው ያለከው። ዋናው ታረቀኝ ነው ማለቱ ነው። አይን አይ ይሄኛው የታረቀኝ አይን ወጥቶ አይ እጅ እግር ይሆናለሁ ቢል ይችላል። ምላስ ከዚህ ውስጥ ወጥቶ አይ ምላስ መሆን አልፈልግም እግር ሊሆን ቢል ይችላል። ስለዚህ ሁላችሁም አንድ አካል ናችሁ። የተጠራችሁበትን መጠራታችሁን ተመልከቱ። ለዛ ነው በኤፌሶን ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ። ሙታን የሆነውን እኛን ሕያዋን ካደረጋ ያደረገው ማን ነው? ኢየሱስ ክርስቶስ። የተጠረከው ከሱ ከሆነ ለምን እንደተጠረክ ቆም ብላይ አስቤ። የተሰጣክን ጸጋ ስጦታይን እንዳታጠፋ ተጠንቀቅ። ኢየሱስ ክርስቶስ ያድናል። ቂም አትያዝ፣ አትጣላ። እግዚአብሔር በተለያየ ነገሮች ይናገራል። ተመለሽ፣ ተመለስ ይላል። አንመለስም። ውስጣችን እየተቃጠለ ለራሳችን የጨጓራ በሽታ እናመጣለን። ይቅር ተባባሉ፣ ወንድሙን የሚጠላ ነፍሰ ገዳይ ነው ብሎ ሲናገር ከዛ መንፈስ ውስጥ አንወጣም፣ ግን መንፈሳዊያን ነን። የወንድማማች መዋደድ ይኑር፣ እንግዶቹን በመቀበል ትጉ፣ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና በማለት በዕብራውያን ምዕራፍ 13ኛ ምዕራፍ ላይ ይናገራል። የወንድማማች መዋደድ ይኑረን። አሜን። እንግዶቹን በመቀበል እንድንተጋ እግዚአብሔር አቅም ጉልበት ይሁንልን። የሄዳብን ምርኮ በናዝሬቱ በኢየሱስ ስም ይመለስ። እግዚአብሔር በምሕረቱ ወደ እኛ በኢየሱስ ክርስቶስ ስም ይመልከት። አስተውሉ። ሁላችን ምንድን ነን? አንድ ነን። መንፈሳውያን ነን። መንፈስን እንዳናጠፋ። ኩራዝ እዚህ ጋር አብርታ እፍ ብትል ምን ይሆናል? ይጠፋል። ሁላችንም ከዚህ church ወደ ቤታችን ስንመለስ ማብራት ካላበራን ቤታችን ምንድን ነው የሚሆነው? ጨለማ ነው አይደል? ልክ ጨለማውን ገብተ ማብራቱን ስታበራ ነው ብርሃን የሚወጣው አይደል? አዎ፣ በሕይወታችን ብርሃን እንዲበራ፣ በሰፈራችን አንተ ብርሃን ሆነ ልትታወቅ ቂመኝነት ካለ ከውስጥክ አውጣ፣ ከልብክ አውጣ። እንዴት ሆኖ ነው የገባው? ሳናውቅ በስህተት በማወቅ በድፍረት የገባ ማንኛውም መንፈስ ካለ ዛሬ ምሽት በኢየሱስ ስም ከውስጣችን ይውጣ። ሰላም ወደ ቤታችን ይግባ፣ ወደ ሕይወታችን ይግባ። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባቸዋል። ማንን? አንተ መንፈሳዊ አይደለ? መንፈሱ እኔ ነኝ እኮ ነው እያለ ያለው። እግዚአብሔር መንፈስ ነው። የምትንበረከክለት፣ የምትሰግድለት፣ ጩኸቴን ስማ ብለህ የምትጮይለት እሱ ማን ነው? መንፈስ ነው። በእውነት በመንፈስ ወደ እሱ ቅረቢ። በፍጹም ልባችሁ ካሻችሁኝ ታገኛላችሁ ነው የሚለው። እሱ ሊገኝልህ ይፈልጋል። ወንድሜ ልብህን ክፈት። እህቴ ልብሽን ክፈቺ። በበደልና በኃጢአት የጠፋከውን አንተን የጠራው እግዚአብሔር፣ አንተማ ኃጢአት እንደሰረክም ከኤደን ገነት ወጣክ እኮ። በወጣከው ሰዓት እኮ ነው አዳም አዳም ወዴት ነህ በማለት የመጣው። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 10 ጀምራችሁ ስታዩ አዳም ወዴት ነህ አለ። ባጠፋ በዛ ጥፋቱ ከዛ መንደር ወጣ፣ ሸሻ፣ ተደበቀ። የእግዚአብሔር መንፈስ፣ የእግዚአብሔር ቃል በኤደን ውስጥ መጣና አዳም አዳም ምን ማለት ነው? ታረቀኝ፣ ታረቀኝ፣ ወዴት ነህ? እኔን እኮ ነው እያለ ያለው። አንተን አንቺን እኮ ነው እያላሽ ያለው። ወዴት ነው እየተጓዝክ ያለከው? ሳታውቅ በድፍረት በምላስ ስንት ሰው እንደገደልክ አስተውል እንጂ ወንድሜ። ሞትም ሕይወትም በምላስ እጅ ነው ያለው። በንግግርክ ብዛት ወጋው እንዲሁን ብለህ ስትናገር የፍጥረትን ሩጫ ይገታል። ምን ቃል? ቃል እንደዘረክ አስተውል። ዛሬ ይቅርታ ከእግዚአብሔር የምትጠይቅበት ምሽት ነው። ሃሌሉያ! እግዚአብሔር ይቅር ብሎ እንደገና ወደ አንተ ወደ አንቺ ዘንበል እንድል ከፈለክ ወንድሜ ቆም ብለህ አስብ። ኢየሱስ ክርስቶስ ያድናል። ሁላችሁም ጣታችሁን ወደ እኔ እንዲህ አድርጋችሁ ታረቀኝ ቆም ብለህ አስብ በሉ። ድገሙ። ብዙዎች አኩርፋችኋል። ድገሙ። ጣት እንዲህ እየቀሰራችሁ ቆም ብለህ አስብ በሉኝ እኔን። ምን አስፈራችሁ? እኔን እኮ ነው ያልኩት። ምናልባት አካሄዴ ተበላሽቶ ከሆነ ተመለስ ማለት እኮ ነው። ቆም ብለህ አስብ። ወዴት እየሄድክ ነው? ለዛ እኮ ነው አዳም ወዴት ነህ አለ። አይ አትብላ ያልከውን በላው፣ ተሸሸኩኝ። ለምን? ራቁቴን ነኝ አለ። ራቁቴን ነኝ ስል መጀመሪያ ምናልባት በዛን ራቁቴን ነኝ ስል ልብስ አይደለም እኮ፣ እግዚአብሔር አምላክ አይኑ እውር ሆኖ አይደለም እኮ አዳም ወዴት ነህ ስል የመጣው። እግዚአብሔር አምላክ ሁል ጊዜ ሲመጣ አዳምን የሚያገኝበት ስፍራ በጸሎት ሊሆን ይችላል። ከጸሎት መዓዛ ሽታ ሊቀበል እግዚአብሔር ወደ አዳም በመጣ ሰዓት ያኔ ይመለከት የነበረውን ፊት ሊያይ አልቻለም። በዛን ሰዓት እግዚአብሔር ወዴት ነህ አለ። ሁል ጊዜ በስፍራ ላይ ያንቺን ጸሎት ያንተን ጸሎት ሊቀበል ይፈልጋል። አንተን የእግዚአብሔር ዓይኖች ሁል ጊዜ ባንተ ላይ ባንተ ዙሪያ ነው። ሁል ጊዜ እግዚአብሔር አንተን ያያል። ወዴት ነህ ታረቀኝ፣ ቀጥ ብለህ ቁም እያለኝ ያለው እኔን ለዛ ነው። ሃሌሉያ። መንፈሳዊ ነህ በለው አጠገባችሁ ያላችሁትን። መንፈስን ግን አታጥፋ። አዎ፣ አይዟችሁ እናንተ የአባቴ ብሩካኖች ደከማችሁ አይደል? ሁላችሁም ቁሙ እስቲ፣ ጨርሻለሁኝ።
ምናልባት ደክማችሁ ነው አይደል? ይደግማሉኝ። መንፈስን አታጥፋ፣ መንፈስሽን አታጥፊ በሉ። ምክንያቱስ አንተ መንፈሳዊ ነህ፣ አንቺ መንፈሳዊ ሴት ነሽ። ኢየሱስ ክርስቶስ ያድናል። በበደላችንና በኃጢአታችን ሙታን የሆነውን እኛን እየፈለገ ከመጣ ለከበረ ዕቃ መመረጣችንን እንወቅ። መጠራትን ተመልከት። የተጣላውን እንድታስታርቅ፣ ለታመመው እንድትጸልይ፣ በበሽተኛ ላይ እጅ እንድትጭን እግዚአብሔር አምላክ ከመረጠ መጠራትን ተመልከት። ቆም ብለህ አስብ። ሰላም ወደ አንተ ቤት እንዲገባ ከፈለግ ሰላምን በብርቱ ፈልግ። ምክንያቱም ሰላምን እተውላችኋለሁኝ፣ እኔ የምሰጠው ሰላም አለ የናዝሬቱ ኢየሱስ ክርስቶስ፣ ዓለም እንደምትሰጥ አይደለችም። ቀኝ እጃችሁን ከፍ አድርጎ በናዝሬቱ በኢየሱስ ክርስቶስ ስም ያልተጠበቀ ሰላም ወደ ቤታችሁ ይግባ። ያልተጠበቀ ደስታ ወደ ቤታችሁ ይግባ። በናዝሬቱ በኢየሱስ ክርስቶስ ስም ዛሬ የምትመለሱበት ምሽት ይሁን። ምዕራፋችሁ የሚከፈትበት ምሽት ይሁን። ያልተጠበቀ ምንጭ በሕይወታችሁ በኢየሱስ ስም ይፍለቅ። የተያዘ ነገሮቻችሁ ይለቀቅ። እንግዳ የሆነ ጉብኝት ዛሬ በኢየሱስ ስም በሕይወታችሁ ላይ ይሁን። ምናልባት ጥያቄ ይዘህ የመጣከው በናዝሬቱ በኢየሱስ ስም ከመልስ ጋር የምትገናኝበት ምሽት ዛሬ ይሁን። አሜን ብሎ በእምነት ለተቀበለ ሰው በኢየሱስ ክርስቶስ ስም ይሁንለት። ትልቅ እልልታ ጭብጨባ ለእግዚአብሔር። በዚህ መንፈስ ውስጥ።